አጀንዳ አንድ አመት ነው ማስወራችሁ፣ ገና አንድ አመት ነው ማስወራችሁ። ቀጥሯቸው ነው እንትን በሏቸው ነው ምናምን፣ እሱን እኛ እና አላህ እና ኡማው ያውቃል በምን አይነት መልኩ እንደሆነ ማለት ነው። ባቢሎንንም በውስጥ አውርቼው አላውቅም። ኦፓልንም በውስጥ ገብቼ እንደዚህ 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 የሚል ስልካቸው የለኝም፣ ምናቸው የለኝም። ግን ከፈለጋችሁ ከዚህ በኋላ ስልካቸው ላይ ይኖረኛል። በውስጡ ላወራቸው እችላለሁ። ከዚህ በኋላ ምን ታመጣላችሁ? እስቲ ምን ታመጣላችሁ? ራሱ ለምን አልሰለሙም ነው እሱ ካላህ ጋር ይጨርሱ። ሂዳያ ባላህ እጅ ነው። መልእክቱን ሰምተዋል። ሁጃ ቆሞባቸዋል። እሱ የነሱ ፋንታ ነው። ስለዚህ አልነካቸውም። ጥፋት ካጠፉ መናገር እችላለሁ። ከባለጉም ተዉ ብዬ ማለት እችላለሁ ከፈለኩኝ። ከዚህ በኋላ እስቲ ምን እንደምታመጡ ያያለሁ እና ከነ ምናምናቸው ከነ ጭቃቸው ከነ ምናምናቸው እወዳቸዋለሁ፣ አከብራቸዋለሁ። ይኸው በደንብ አድርጋችሁ ስሩና ለክርስቲያኖች ንገሯቸው። በዚህ በተናገርኩት ነገር ሰምቶ ወደ እስልምና የማይመጣ ክርስቲያን ካለ ቂል ነው ራሱ አይመስለኝም። በዛ አይደለም ራሱ መፍትሄው እውቀት ነው። በእውቀት ነው ሰው መምጣት ያለበት። አውቆ መርምሮ ነው እንዲመጣ የምንፈልገው። አታለነው አይደለም፣ ጀንጅነነው አይደለም የሚመጣው ሰው በስነ ስርዓት ሰብከነው አይደለም። በስነ ስርዓት እውቀቱን አመዛዝኖ ይሄው እንትን ቲክቶክ አለን፣ መድረክ አለን፣ መጥቶ መጠየቅ ይችላል። እናንተ ብትገድቧቸውም ሰው እየመጣ ነው ያለው፣ እየሰለመም ነው ያለው፣ እየጠየቀም ነው ያለው። አንድ ያዙልን። ሁለተኛ ነገር ደግሞ ቴሌግራሞች አሉን፣ ቻናሎች አሉን፣ ትምህርቶች አሉን። ትምህርቶቻችን ጋር እየገቡ እየተማሩ እያጠኑ ነው ያሉት። ምንም መገደብ አትችሉም። በቃ አታስቆሙትም። ከዚህ በኋላ ይህንን ብርሃን የሰማይና የምድር ኃይላት አንድ ላይ ቢተባበሩ ማስቆም አይችሉም ራሱ ማለት ነው። ነገር ግን አጀንዳ ሰጣቸዋለሁ ኢንሻአላህ፣ ስራዬ ብዬ አጀንዳ ማለት ነው። Wonderful ቪዲዮ እያሰሯችሁ ነው። የእኔን እኔ ማወራበትን ነገር ለህዝብ እያሳያችሁ ነው። ለክርስቲያኖች ወሂድ ማን ነው የሚለው ነገር ጥያቄ አለ። Even Messenger ላይ ይመጡና ይጠይቁኛል ምናምን ነገር፣ እከሌ እኮ እንትን ብሎት ምናምን ለቆት አይቼ ማን ነው የሚለው ነገር ጥያቄ ተፈጥሮብኝ ነው። ከዛ በኋላ ቻናልን ሰጥተውኝ ምን ብለውኝ የመጣሁት ማንበብ የጀመርኩት ምናምን ነገር ይላሉ። ስለዚህ ወሂድ የሚባለው ነገር እኔ ግን እናንተን ስማችሁንም አልጠራም፣ ቪዲዮአችሁ ላይ መልስ ሰጥቼ አላቅም። በቃ እንደዚህ እንደዚህ ነው ማሳብዳችሁ። ቀን ከሌሊት እንድታወሩ ቁጭ ብላችሁ እንድታወሩ ነው ማድረጋችሁ። ወሂድ ነው እንትን የሚለው፣ ወሂድ ነው የሚከፍላቸው፣ ወሂድ ነው የሚያንቀሳቅሰው፣ ከጀርባ ሆኖ ያለው ወሂድ ነው። የሆነ ነገር ሲፈጠር ብቻ ወሂድ ነው፣ ወሂድ ነው፣ ወሂድ ነው ትላላችሁ ማለት ነው። አይጣፍጥላችሁም። ወጣችሁ የሚጣፍጠው እኔ ጨው ሆኜ እዛ መስዋዕት ሰውን ነው። የኔ ስም ካልተነሳ አይሆንም። ምንም ውስጥም በሌለውበት ውስጥ እኔ ምኑንም በማላውቀው ነገር ቪዲዮ ይዞ ነው ሻሃዳ ሀሰን ነው እኮ ሻሃዳ ያስያዛት ልጅቷን። ሀሰን ነው ሻሃዳ ያስያዛት፣ ሻሃዳ ያስያዛት ይላሉ። እኔ አላስያዝኳትም። ማስረጃ አምጡ። የለም ሻሃዳ አላስያዝኩም። ራሱ እኔ በውስጥ ማውርቻት አላውቅም ልጅቷን። አዲስ አለምድ በዚህ ደረጃ ወድቀው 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 ነው እንትን ያሉት እና በየቦታው የኔን ስም የሚያነሱት በእርግጠኝነት የምናገረው ነገር ተሸንፈዋል። ተጽዕኖ እያደረግንባቸው ነው ያለን። ጭንቅላታቸውን እየደበደብን ያለ ነው ራሱ ማለት ነው። እኛ በእንትን አይደለም የሰው ሃይማኖት የሚያስቆጣ ሰውን የሚያናድ ወደ አልሆነ ነገር የሚመራ ነገር አንጠቀምም። ዲናችንም አይፈቅድልንም እንደዛ። ነገር ግን comparative religion ነው። Comparative theology የሚባል ነገር አለ። ቅድስት ሥላሴ ዩኒቨርሲቲ ሄዳችሁ ጠይቁ ከፈለጋችሁ። Comparative theology የሚባል አንድ ኮርስ ራሱን የቻለ አለ። ETCI ወይም ደግሞ ሳር ቤት ያለው የፕሮቴስታንት ቴዎሎጂውን ተመልከቱት። ራሱ እዛ መሄድ ትችላላችሁ። Comparative religion የሚባል ራሱ ኮርስ አለ። በእስልምናና በክርስትና እንዲሁም የሩቅ ምስራቆችም ይጠናል። Comparative religion ላይ textual criticism science የሚባል አለ። ምንባባዊ ህያሴ ጥናት የሚባል ነገር አለ። በደንብ ካላወቃችሁ ማለት ነው። እና comparative religion ላይ ሀሳብ መሞገት ይቻላል። ቁርአን ላይም textual criticism science የሚባል ነገር ቁርአንም ላይ ሐዲስም ላይ የሚያቀርቡ ሰዎች አሉ። Orientalist ኦች፣ ሙስተሽሪቅ፣ የመካከለኛው ምስራቅ ጥንተ ነገር የሚያጠኑ ሰዎች በደንብ አድርገው ያጠናሉ። ስለዚህ የሚያናድ እርርና ምርር አድርጎ የሚያንጨረጭርና የሚያንተከትክ ምንም ነገር የለም። በቃ የተሸነፈ ሰው ነው። አንድ ሰው ተነስቶ ስድብ የሚሳደበው ስድቡን ዱላ የሚያደርገው ሲሸነፍ ነው። ስለዚህ ተሸንፋችኋል፣ ተሸንፋችኋል። እናንተ ከሁሉም ጋር ተባልታችሁ እንዴት ትኖሩታላችሁ? ማንን ነው የምትጠሩት? Atheist ኦችን ትጣላላችሁ፣ ከ atheist ኦች ጋር፣ ከ agnostic ጋር ትጣላላችሁ፣ ፌሚኒስት ከሚባሉ ሰዎች ጋር ትጣላላችሁ። ከሁሉም ጋር እንዴት ነው የምታመጧቸው እነዛን ሰዎች? ተሳስተዋል፣ ሌላ ጉዳይ ነው። It's another thing፣ ሌላ ነገር እኮ ነው። Homosexuality ቢሆኑም ሰዎችን ከዛ ውስጥ እንዴት ነው የምታወጧቸው? ሰዎች አይደሉ እንዴ homosexuality የሚባሉት?
Homosexualist የሚባሉት እኮ ሰዎች ናቸው። ሌዝቢያን ሰዎች ናቸው። አንድ ቀን አላህ ሂዳያ ይሰጣቸዋል እኮ። ሰዎች እንደናንተ እጅ እግር ምናምን ያላቸው ሙሉ ሰው ናቸው እኮ። Homosexuality ውስጥ ያለው gay ም ሆነ ሌዝቢን የሚባለው ዚና ውስጥ ነው የሚሰጠው፣ የሚከተው fornication ውስጥ ነው ያለው፣ ዝሙት ውስጥ ነው ያለው። አንድ ሰው homosexuality ን ዝሙት አደረገም፣ አንድ ሰው ከሚስቱ ውጭ ወጥቶ ዝሙት አደረገም እኩል ነው አላህ ዘንድ። ዝሙት ነው፣ ዝሙት ውስጥ ነው ሂክማው። Even ሽርክ ውስጥ አይደለም፣ ኩፍር ውስጥ አይደለም። አንድ ሰው homosexuality ን ስላደረገ ካፊር ነው አይባልም በኢስላም አስተምህሮት። እነዛም ሰዎች ናቸው እንደናንተ። እነዛን ሰዎች መመለስ የምትችሉት፣ ወደ እናንተ መጥራት የምትችሉት በምን አይነት መልኩ ነው? ከዛ ህይወት ውስጥ የምታወጧቸው? የለም፣ የላችሁም እኮ። ከመሳደብ ውጭ ምንም አማራጭ የላችሁም። አሁን አንዲት ልጅ አለች፣ ሌዝቢን ምንድናት ፌሚኒስት ምናምን የምትባለች፣ ልጅቷን እየተሳደቡ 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 ያልሆነ ነገር ውስጥ አደረጓት። ራሱ አላስኖሩ። ለምን አትመልሷትም? ለምን አታስተምሯትም? ለምን አታስተምሯትም? ልብ ልብ ካላችሁ ልጅቷን ይሄ ነገር ልክ አይደለም፣ ይሄ ነገር በዚህ ነው discuss አድርጓት። ወንድ ከሆናችሁ ሀሳብ ካላችሁ። የለም፣ ሀሳብ የለም። በሀሳቧ ትፈራለች፣ ጭንቅላት ሰውን ትበርዛለች፣ ምናምን ነገር ምናምን። እስቲ አስተምሯት፣ ቁጭ ብላችሁ ዱዓ አድርጉላት፣ ጸልዩላት። በእናንተ ሃይማኖት ማለት ጸሎት ካላችሁ ወደ አምላካችሁ። የለም፣ እንደዚህ አይነት ነገር የለም። ስድብ ተነስተው ስድብ ተነስተው ስድብ፣ homosexuality ን ስድብ፣ lesbian atheism ኡን agnosticism ኡን ስድብ፣ ከእነሱ ውጭ ያለውን ሃይማኖት ስድብ፣ ፕሮቴስታንቱን ተነስተው ስድብ፣ ኦርቶዶክስና ስድብ የአንድ ሳንቲም ሁለት ገጽታዎች ሆኗል በአሁን ሰዓት። ያሳዝናል። እኔ ኦርቶዶክስን በዚህ መልኩ አይደለም አውቀው። ተነስተው ፕሮቴስታንቶችን መሳደብ፣ ፕሮቴስታንቶችን መሳደብ። ቢያንስ ፕሮቴስታንት አሁን የተሻለ ነገር ሆኖ ተገኘ። Oneness የተሻለ ነገር ሆኖ ተገኘ። Jehovah Witness የተሻለ ነገር ሆኖ፣ Unitarian የተሻለ ነገር ቢያንስ በመነጋገር ያምናሉ፣ ያዳምጣሉ። መደማመጥ የሚባል ነገር አለ። ኦርቶዶክስ ከእውቀቱም የለም፣ ከማዳመጡም የለም፣ ከመናገሩም የለም። አራተኛ ህዝቦች ይቅርታ አድርጉልኝ፣ ወይ ማስተማር ወይ መማር ወይ ማዳመጥ፣ ማዳመጥ ትቶ ማለት ማዳመጥ ወይ ደግሞ አራተኛ ደግሞ ምን ውስጥም የሌለበት፣ ማስተማር ውስጥም የለበትም፣ መማር ውስጥም የለበትም፣ ማዳመጥ ውስጥም የለበትም። አራተኛ group ላይ ነው ያለው። ያሳዝናል። እንደዚህ አይነት ትውልድ መፈጠሩ ማለት ነው። ወደዳችሁም ጠላችሁም ሰዎቻችሁ እየወጡባችሁ ነው። እየወጡ ወደ ፕሮቴስታንት ውስጥ እየገቡባችሁ ነው። እየወጡ ወደ እስልምና እየገቡ ነው ያሉት። ለምን? የእናንተ ስነ ምግባርና ግብረ ገብ ኦርቶዶክስን ስለማይወክል። ምን ያርጉት? ፕሮቴስታንት ከእናንተ ትምህርት ከኦርቶዶክስ ትምህርት የተሻለ ሆኖ ነው ወይ? Theologically በጣም strong የሆነ ቴዎሎጂ ያለው ኦርቶዶክስ ጋር ነው። ብታጠኑ ብታውቁበት፣ ራሳችሁ ሃይማኖታችሁን ብታውቁት። ፕሮቴስታንት ከዛ የተሻለ ነገር ሆኖ አይደለም። Background church fathers ላይ ያለው አቋም፣ creed ኦቹ ጋር አቀማመጡ፣ Miaphysis፣ Dyophysis፣ Monophysis የሚባለው ትምህርት እንዴት እንደሆነ ብትንትን አድርጎ የሚያስተምር ትምህርት ኦርቶዶክስ ጋር ነው ያለው። Heteroousians፣ homoousians የሚባሉ ነገር፣ hypostatic union፣ prosopic union የሚባሉ ነገሮች ያለው ኦርቶዶክስ ጋር ነው። ፕሮቴስታንት ጋር ያን ያህል አይደለም። እንደዛ ያለ ቴዎሎጂያቸው ምናልባት የ classical ፕሮቴስታንት የሚባሉት እንደውም የተሻለ ናቸው ከነዚህ ከ radical ፕሮቴስታንቶቹ፣ ከ charismatic ከሚባሉት፣ የ cessationist ከሚባሉት ሳይሆን continuationist ከሚባሉት። በዚህ ደረጃ እውቀት የሚባል ነገር ዜሮ እያደረጓቸው ህዝቡን እየማገዱት ነው ያለው። ወዴት? ወደ ፕሮቴስታንት፣ ወደ እስልምና እየማገዱት ነው ያለው። ቢያንስ እንኳን ማለት በመነጋገር እንትን አሁን ደግሞ ጭራሹኑ ለእኛ መንገድ እየጠረጋችሁልን። አልሐምዱሊላህ። እና ብዙ አወራው፣ አፉ በሉኝ። ያለ ነገር እንግዲህ ዞብልዬ ይቅርታ እንግዲህ እስቲ ምሳ ልብላና እመለሳለሁ። አንድ 10 ደቂቃ ስጡኝ፣ ጎረስ ጎረስ ላድርግ።
ሰላም ሳልለው ሲመለስ ሰላም እለዋለሁ። የንቃተ ህሊና ኡስታዝ እንዴት ነህ?
እንዴት ነሽ?
መምህሬ ደቀ መዝሙር።
መምህሬ እያለችው ነው፣ እያስተማራት ነው ምናምን ነገር እያሉ ይላሉ። እና እኔ ቅንብር እኔ እኮ ለምን ያዋሻሉ ነው። እኔ ካሁን ካሁን ተነስቼ ምናምን ነገር ኦፓል ምናምን ብዬ እንድሳደብ ነው የፈለጉት። እንደነሱ ይመስላቸዋል። ፖለቲካውን ማላቅ ይመስላቸዋል። የቲክቶክ ፖለቲካ።
እንደዛ ነው። የሰውን ቁመት በራሳቸው ልክ ነው። እዛ እኮ ነው። እና እኛም እናውቃለን። ያንንም ስንናገር record እንደምናደርግ እናውቃለን። ይሄኛውም ደግሞ ሌላ አጀንዳ ነው። እሱ መምህራችን ነው። መካሪ አለችው ብሎ 3 ቀን ሌሊትም ቀን ማለቀሱ።
የቁም ተስካር ነው እኮ። ተቆጣችን፣ መካሪያችን፣ መምህራችን ነህ ኡስታዝ ወሂድ። በእውነት አንተ ለኛ የማትጠልቅ ፀሐይ ነህ። ያለ አንተ የለንም።
አቃጤ እንግዲህ አቃጤ 6 ወር አስወሪያቸው እንግዲህ እንደዚህ ብለሽ ደግሞ።
እኔ ከማህበራዊ ሚዲያ ምንም ነገር አያጠፋኝም ታውቃላችሁ። ቲክቶክ ላይም የትኛው ማህበራዊ ሚዲያ ላይ አንድ ነገር እወቁ ግን በቃ መምህራችን የኛ የማይጠልቀው ፀሐይ ኡስታዝ ወሂድ ከሌለ እኔ የለሁም። እሱ ከሌለ እኔ የለሁም። በቃ አለመኖሬን ማሰብ ያለባችሁ ኡስታዝ ወሂድ የሌለ ቀን ብቻ ነው። ከዛ ውጭ ሁሌ